እግዚአብሔር ህልውና ለተሰበረ ልብ፣ እግዚአብሔር ህልውና ለተሰበረ ልብ ነው። እውነት ነው። እግዚአብሔር ህልውና ለተሰበረ ልብ ነው። የተሰበረ ልብ ያለው ሰው ሁልጊዜ የሚኖረው በህልውና ውስጥ ነው። በመንፈሳችሁ በነፍሳችሁ እንዲሁም በስጋችሁ የታወቀ የእግዚአብሔር አብሮነት እሱ ነው። ከሱ ጋር ሁል ጊዜ በቀንም በማታም በሌሊትም አብሮ መሆን። እሱ የእግዚአብሔር ሀልዎት ለማን መሰላችሁ? የተሰበረ ልብ ላላቸው ነው። የተሰበረ ልብ፣ ሰው የተሰበረ ልብ ካለው ሁል ጊዜ የሚኖረው በህልውና ውስጥ ነው። ዳዊት ያስቀምጥልናል ምን ማለት እንደሆነ እግዚአብሔር ህልውና፣ በእግዚአብሔር ህልውና ውስጥ መኖር ምን ማለት እንደሆነ ከዛ እንጀምራለን። ዳዊት በዛ በመዝሙር 63 ላይ ከቁጥር 1 እስከ 3 ድረስ ባለው ያስቀምጥልናል። እንዲህ እያለ አምላኬ አምላኬ ወደ አንተ እገሰግሳለሁ፣ ነፍሴ አንተን ተጠማች፣ ስጋዬ አንተን እንዴት ናፈቀች። እንጨትና ውሃ በሌለበት በምድረ በዳ ኃይልህንና ክብርህን አይ ዘንድ እንዲሁ በመቅደስ ውስጥ ተመለከቱ፣ ምሕረትህ ከሕይወት ይሻላልና ይላል። ሃሌሉያ አሜን። አምላኬ አምላኬ ወደ አንተ እገሰግሳለሁ፣ ነፍሴ አንተን ምን አለች? እንዴት ተጠማች፣ ስጋዬ አንተን ናፈቀች ይላል። የሚያሳየው እግዚአብሔርን መፈለግ ጉዳይ ሲመጣ፣ እግዚአብሔርን የመፈለግ ነገር ሲመጣ እነዚህም ሶስቱም መንፈሳችንም ነፍሳችንም ስጋችንም የሚሳተፉበት ነገር መሆኑ ነው። አንድ ላይ ሆነው የሚሳተፉበት ነገር መሆኑ ነው። ሶስት በጣም በጣም ግራ የሚገባ ነገር፣ በመንፈሱ ገስግሶ ነፍሱ ጠጥታው ስጋው ናፍቃ እንዴት እንደሚግባባ ነገሩ የሚገርም ነው። በጣም ይሄንን ነገር ምን ማለት ነው ይሄ ነገር የሚለውን በደንብ ለማየት እና በደንብ ያብራራልን እንዲህ የሚለውን ስናነብ ነው። እንዲሁ በመቅደስ ውስጥ ምን አደረጉ? ተመለከትሁ ይላል። በየት? በመቅደስ ውስጥ ምን አደረጉ? ተመለከትሁ። እንዲሁ ዝም ብዬ። ቦታው የት ነው? መቅደስ። ስጋውም ሄዶ የሚያቅፈው የናፈቀውን ጌታ ያንን የሚያቅፈው፣ ነፍሱም ሄዳ ከጥሟ የምትረካው የምትጠጣው፣ መንፈሱ ገስግሶ የሚሄደው እና ቦታው አንድ የሚገናኙበት ቦታ መቅደስ ነው። ሃሌሉያ! የእግዚአብሔር መገኛ መቅደስ ነው። ስፍራው መቅደስ ነው። ስለዚህ ምህረት ከህይወት ይልቅ ይሻላል። ምን ማለት መሰላችሁ? ምህረት ከህይወት ይሻላል ማለት አሁን የምኖረው የትኛውም ኑሮ ምድረ በዳም ይሁን በቤተ መንግስትም ይሁን እጅግ የሚመች ኑሮም ይሁን የማይመች ኑሮም ይሁን እርሱ ሳይሆን ከምኖረው ኑሮ ይልቅ በምህረት ውስጥ የምኖረው ኑሮ እሱ ይሻለኛል አለ። የእግዚአብሔር መገኛና መኖሪያ መቅደስ ነው። የሄደው በመቅደስ ውስጥ ነው የተመለከተው። ሊመለከተው ሊያየው የፈለገው መቅደስ ነው። የሄደው ወደ መቅደስ ነው። የመቅደሱ በር ደግሞ የእግዚአብሔር ምሕረት ይባላል። ሃሌሉያ! በእግዚአብሔር ምሕረት በኩል በሩ እሱ ነው። እሱን በር ከፍታችሁ ስትገቡ ወደ መቅደስ ትገባላችሁ። ያን ጊዜ ወደ እግዚአብሔር ሕልውና መግባት እንችላለን። ወደ እግዚአብሔር ሀልወት መግባት እንችላለን። የመቅደሱ በር የእግዚአብሔር ምሕረት ነው። ስለዚህ የትኛውም ምኖረው ኑሮ ወደዚህ ሕልውና ውስጥ አያስገባኝም። የትኛውም እውቀቴ፣ የትኛውም መረዳቴ ወደዚህ የእግዚአብሔር ሀልወት ውስጥ አያስገባኝም። የሚያስገባኝ አንድ ነው፣ ምሕረት ነው። የእግዚአብሔርን ምሕረት የሙጥኝ ብሎ እድሜውን ሁሉ የያዘው ዳዊት ለዛ ነው። መግቢያ በር ስለሆነ ወደ መቅደስ፣ ወደ እግዚአብሔር ሀልወት መግቢያ በር ስለሆነ፣ ወደ እግዚአብሔር መንግስት መግቢያ በር ስለሆነ ሁል ጊዜ መኖርን የሚፈልገው በምህረት ውስጥ ነው። በምህረት ውስጥ ነው።
ምሕረትና ቸርነትህ በሕይወቴ ዘመን ሁሉ በእግዚአብሔርም ቤት አለ አይደል ለዘላለም እኖራለሁ። ለዘላለም እኖራለሁ። እርግጠኛ ነው ለዘላለም እንደሚኖር፣ እንደማይወጣ ያውቀዋል። ከህልውና ውስጥ እንደማይወጣ ያውቀዋል። ከእግዚአብሔር ሀልዎት ውስጥ እንደማይወጣ ለዘላለም ነው የሚኖረው። ለምን? የሚኖረው በምህረቱ ነው። በሩን ያውቀዋል፣ መግቢያውን ያውቀዋል። በእግዚአብሔር ምህረት ጣዛ ውስጥ የሚኖር ሰው ወደ መቅደስ ገብቶ ከእግዚአብሔር ጋር ዘወትር መገናኘት በዚያ መኖር ይችላል። ሃሌሉያ አሜን። ይሄ እኮ ለሁላችንም የተሰጠ ነው። ህይወታችን ያለ እግዚአብሔር አንድ ሌሊት ልናድር አይገባም። አንድ ቀን ያለ እግዚአብሔር ሀልዎት ልንውል አይገባንም። ለሁላችን የተሰጠ ነው። በሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 14 ላይ ምንድን ነው የሚለው? የእግዚአብሔር ፍቅር፣ የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ህብረት ከሁላችሁ ጋር ይሁን ይላል። ከማን ጋር? ከሁላችሁም ጋር። የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር ፍቅር፣ የመንፈስ ቅዱስ ህብረት ከሁላችሁ ጋር ይሁን። አሜን። ከሁላችን ጋር የሚሆን ለማናችንም የተሰጠ፣ ለማናችንም የሚሆን፣ ለማንኛውም ሰው ጌታን አምኖ ለተቀበለው ሰው በሙሉ የተሰጠ ነው። ከሁላችሁ ጋር ነው። እግዚአብሔር የሁላችን ነው።
አሜን።
በኢየሱስ በኩል እግዚአብሔር የሁላችን ነው።
አሜን።
በኢየሱስ በኩል መግባትን ስላገኘን ሁል ጊዜ በህልውና ውስጥ ነው የምንኖረው። የደረቀ ህይወት አንኖርም። የለመለመ ህይወት እንኖራለን። ያለ ህልውናው አንንቀሳቀስም። ምህረቱን ከፍቶ ሲገባ የሚገባው መቅደስ ነው። መቅደስ ውስጥ ሲገባ እግዚአብሔርን ያገኘዋል። ምክንያቱም መኖሪያው የት ነው? መቅደስ ነው። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርን መንፈስ እንዲኖርባችሁ አታውቁምን? አንደኛ ቆሮንቶስ ምዕራፍ 6 ቁጥር 18 19 እና 20 ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 16 እኛ የሕያው እግዚአብሔር ቤተ መቅደስ ነንና ይላል። ሃሌሉያ። ቤተ መቅደስ ማን ነው? ቤተ መቅደስ የት ነው? ቤተ መቅደስ ስፍራው የት ነው? እኛ ነን። ቤተ መቅደስ ማለት የተቀደሰ ቤት ማለት ነው። ምን ያለ ቤት? የተቀደሰ ቤት ማለት ነው። ህልውናው የሚመጣው እኛ ላይ ነው፣ እኛ ውስጥ ነው። የሚገባው ወደ መቅደስ ነው ዳዊት እንደነገረን። በሩ ደግሞ ምህረቱ ነው። ምህረቱን ከፍቶ ሲገባ የሚገባው ወዴት ነው? ወደ መቅደስ ነው። መቅደስ ምንድን ነው? የተቀደሰ ቤት። እግዚአብሔር የሚኖረው የተቀደሰ ቤት ውስጥ ነው። የተቀደሰ ምን ውስጥ? ቤት ውስጥ ነው የሚኖረው። ማን? እግዚአብሔር የተቀደሰ ቤት ውስጥ ነው የሚኖረው። መቅደስ ማለት ቅዱስ የሆነ ማለት የተለየ ማለት ለእግዚአብሔር። እኛ ነን ቤተ መቅደሱ፣ እኛ ነን። ስለዚህ እኛ ውስጥ ነው ህልውናው ያለው። እግዚአብሔር የሚገለጠው በስጋችን በነፍሳችን በመንፈሳችን እስኪታወቀን ነፍሳችን እየጠጣች ስጋችን አብሮት እየኖረ እየተሰማን በስጋችን እየተሰማን የምንኖረው ያ የሚገለጠው ህልውናው በውስጣችን ነው። እኛ ነን ቤተ መቅደሱ። ከእግዚአብሔር የተቀበላችሁት የመንፈስ ቅዱስ ማደሪያ እንደሆነ ስጋችሁን አታውቁምን? ከማን የተቀበላችሁት? ከእግዚአብሔር የተቀበላችሁት። የመንፈስ ቅዱስ ማደሪያ። ታዲያ እኛ ቤተ መቅደሱ ከሆነ ለምንድን ነው ሁሉ ጊዜ ማናየው? ለምንድን ነው ሁሉ ጊዜ ህልውናው ማይሰማን? ለምንድን ነው በህይወታችን አንዳንድ ሰዎች በጣም ሲባረኩ፣ አንዳንድ ሰዎች ሲጽናኑ፣ አንዳንድ ሰዎች የሚሉትን ነገር እስኪያጡ ድረስ በእግዚአብሔር ህልውና ውስጥ ሲገቡ፣ አንዳንድ ሰዎች ደግሞ ምንም ነገር ሳይመስላቸው ምንም ነገር ሳይሆኑ ደርቀው እንደዚህ የሚሆኑበት ምክንያት ምንድን ነው?
ለምንድን ነው ሁለት አይነት ሰዎች በቤተ ክርስቲያን ውስጥ ያሉት? በክርስቶስ ኢየሱስ አካል ውስጥ ለምንድን ነው ሁለት አይነት ሰዎች ያሉት? ዘወትር በህልውና ውስጥ የሚኖሩ፣ ዘወትር በፍቅር ውስጥ የሚኖሩ፣ ዘወትር በሰላም ውስጥ የሚኖሩ፣ እየተሰማቸው የሚኖሩ እና በአቋማቸው የሚኖሩ። በምናቸው? በአቋማቸው። አብዛኛው ሰው እየተሰማው interact እያደረገ አይደለም፣ እየተነጋገረ አይደለም ከእግዚአብሔር ጋር። እንደዚሁ ነው የሚሄደው። እንደዚህ church ይመጣል፣ እንደዚሁ ይገባል፣ እንደዚሁ ይወጣል፣ እንደዚሁ ይሄዳል፣ እንደዚሁ ይመጣል። ብዙ ሰው ብዙ ቦታ አሁን በክርስቶስ ኢየሱስ አካል፣ የክርስቶስ አካል ነው የማወራው። አካል የትም ቦታ በክርስቶስ ኢየሱስ አምኖ የዳነ ሰው ማለት ነው። ያ ሁሉ ህልውናውን የእግዚአብሔርን ህልውና experience ሊያደርግ በእግዚአብሔር ህልውና ውስጥ ሊኖር የተጠራ ነው። ለምንድን ነው ሁሉም የማይኖረው? ሁሉም የማይኖርበትን ምክንያት ይነግረናል። ኤፌሶን 2:21 ላይ መልሱን እዛ እናገኛለን። ሃሌሉያ። የማዕዘኑም ራስ ድንጋይ ከ20 ጀምሮ ባነብ በሐዋርያትና በነቢያት መሰረት ላይ ታንጻችኋል። የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው። በእርሱም ሕንጻ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ። በእርሱም ሕንጻ ሁሉ እየተጋጠመ በጌታ ምን ለመሆን? ቅዱስ ቤተ መቅደስ ለመሆን ያድጋል። ያድጋል። ማን? ሰው ሁሉ ምን እየሆነ ነው የሚሄደው? ቅዱስ ቤተ መቅደስ እንዲሆን። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ። ለማ መኖሪያ ለመሆን? ለእግዚአብሔር መኖሪያ ለመሆን፣ እኛ መኖሪያ ለመሆን እየተሰራን ነው የምንሄደው። የመሰራት ሂደት ነው። የእግዚአብሔር ሀልወት ድንገት መጥቶ አንዘፍዝፎን አንቀጥቅጦን የሚሄድ የሚጠፋ የሚያስጮህን አይደለም። እግዚአብሔር ሀልወት በሂደት ውስጥ የምንኖረው የህይወት ስርዓት፣ የሰሞነኛ ነገር ሳይሆን፣ የአንድ ሰሞን ሳይሆን የሁል ጊዜ የህይወት ዘመናችን ሁሉ ኑሮ ነው። ነፍሳችን በስጋችን ውስጥ እስካለች ድረስ ልንኖረው የሚገባን የተሰጠን የህይወት ስርዓት ነው። ለምን? ምክንያቱም የማደግ ሂደት ነው። ቅዱስ ቤተ መቅደስ እየሆንን የምናድግበት ነው። ለማ መኖሪያ ለመሆን? ለእግዚአብሔር መኖሪያ በመሆን። ቅድስና እድገት ነው። ወደ ኢየሱስ ባደግን ልክ፣ ወደ ኢየሱስ በተጠጋን ልክ እየተቀደስን እያደግን እንሄዳለን። በተቀደስን ልክ እያደግን እንሄዳለን። እያደግን በሄድን ልክ እየተቀደስን ነው የምንሄደው። ለምን? ምክንያቱም ለእግዚአብሔር መኖሪያው ለመሆን። እግዚአብሔር ሀልወት ድንገት በአንድ ሰሞን ጸሎትና በአንድ ሰሞን ጾም ጸሎት ብቻ የምናገኘው ነገር አይደለም። የህይወት ዘመን ስርዓት ነው። የህይወት ዘመን ስርዓት ነው። ሁል ጊዜ የማይጠፋ ነገር ነው። መንገዱን ነው መሄድ ያለብን። ሃሌሉያ። መንገዱ የማደግ ሂደት ነው። መንገዱ የመቀደስ ሂደት። አንደኛ ጴጥሮስም ይህንኑ በደንብ አብራርቶ ያስቀምጥልናል። አንደኛ ጴጥሮስ ምዕራፍ 2 ቁጥር 5 ላይ ደግሞ ሄደን እናያለን። እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ። ማን እንድትሆኑ? ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ። እግዚአብሔር የማይኖርበት ቤትና እግዚአብሔር የሚኖርበት ቤት የተለያዩ ናቸው። እግዚአብሔር የሚኖርበት ቤት ከሆነ ቤቱ ምን የሆነ ነው? የተቀደሰ ነው። በተቀደሰ ቤት ውስጥ ነው እግዚአብሔር የሚኖረው። እግዚአብሔር የሚኖርበት ቤት ውስጥ ደግሞ ህልውናው ሁሉ ጊዜ አለ። ያ ሰው ሲተኛ የሚተኛው ከእግዚአብሔር ጋር ነው። ያ ሰው ሲያወራ የሚያወራው ከእግዚአብሔር ጋር ነው። ሲሄድ የሚሄደው ከእግዚአብሔር ጋር ነው። ሲሰራ የሚሰራው ከእግዚአብሔር ጋር ነው። አንድም ጊዜ የእግዚአብሔር ህልውና ከሱ አይለይም።
አንድም ጊዜ አንድም ጊዜ እግዚአብሔርን አያጣውም ከፊቱ። ሁሉ ጊዜ ተስፋ እንደተሞላ ነው። ሁሉ ጊዜ ኃይል እንደተሞላ ነው። ሁሉ ጊዜ ወደፊት እንደሄደ ነው። ለሌላው ማይታይ ለሱ ይታየዋል። ሌላው ማይደርስበት ቦታ እሱ ይደርሳል። ሌላው ማይለውን እሱ ይላል። ሌላው እንደሚናገር እሱ አይናገርም። ሌላው እንደሚሰማ እሱ አይሰማም። ብዙዎች ሲፈሩ እሱ አይፈራም። ብዙዎች ሲደነግጡ እሱ አይደነግጥም። አምላኬ ከኔ ጋር ነው ይላል። ከእርሱ ጋር ያለውን ጌታ ያውቀዋል። ነግረውት አይደለም የሚያውቀው፣ ተሰብኮ አይደለም፣ ተምሮ አይደለም የሚያውቀው። አብሮት ያለውን ጌታ ያውቀዋል፣ በደንብ ያውቀዋል። ሲራመድ ከእሱ ጋር ነው የሚራመደው። እጅ አይሰጥም። ሰይጣን አያሸንፈውም። እሱን ሰው ህይወት አያሸንፈውም። የትኛውም ጥግ ውስጥ የትኛውም መከራ ውስጥ ቢገባ ያ ሰው ይወጣል። ጥግ ቢነካ ይወጣል። የገባው አብሮት እግዚአብሔር ስለሆነ ጉድጓድ ውስጥ ቢገባ የገባው አብሮት እግዚአብሔር ነው። ገደል ውስጥ ቢገባ የገባው አብሮት እግዚአብሔር ነው። ተባብረው ሰዎች ቢያምፁበት፣ ቢያገሉት፣ ጥግ ውስጥ ቢከቱት፣ ዮሴፍን ጉድጓድ ውስጥ እንደከተቱት ሲከቱት ጉድጓድ ውስጥ አብሮት ገባ እግዚአብሔር። እሱ ካለ እስር ቤቱ ይሞቃል። እሱ ካለ ጉድጓዱ ይሞቃል። እሱ ካለ ጭንቀቱ ይሞቃል። እሱ ካለ ረሃቡ ጥጋብ ይሆናል። እርሱ ካለ ጉድለታችሁ ሙላት ይሆናል። እሱ ካለ ኑሯችሁ በሙሉ ለምለም ነው የሚሆነው። በለመለመ መስክ ነው የምታድሩት። በጭንቅ ዘመን፣ በመከራ ዘመን፣ በለቅሶ ዘመን እናንተ የምታወሩት ደስታ ነው፣ ስኬት ነው የምታወሩት። መትረፍ ነው የሚሆንላችሁ፣ ማምለጥ ነው የሚሆንላችሁ። የሚበላ የሚወረስ የሚቃጠል አመድ የሚሆን ከንቱ የሚሆን አንድም የህይወታችሁ አካልና የእናንተ የሆነ ነገር የለም። እጃችሁን የያዘ እሱ እንደማይለቃችሁ ታውቃላችሁ። ትቷችሁ እንደማይሄድ ታውቃላችሁ። መንገድ አስጀምሮ እሱ ትቷችሁ እንደማይሄድ ታውቃላችሁ። ረስቷችሁ እንደማይሄድ ታውቃላችሁ። ሁል ጊዜ ከእናንተ ጋር ነው ያለው። አለ ዞር ስትሉ ብዙ የተከተሏችሁ ሰዎች ትተዋችሁ ሲሄዱ፣ ተስፋ የገቡላችሁ ሰዎች ተስፋቸውን ሲቀይሩ፣ ሐሳባቸውን ሲቀይሩ፣ መንገዳቸውን ሲቀይሩ፣ አቋማቸውን ሲቀይሩ፣ ዞር ስትሉ ወደ ቀኝ፣ ዞር ስትሉ ወደ ግራ፣ ሁል ጊዜ ከእናንተ የማይጠፋው እሱ እግዚአብሔር ከእናንተ ጋር እንዳለ ይገባቸዋል። በህልውና ውስጥ የሚኖር ሰው ብርቱ ሰው ነው፣ ኃይለኛ ሰው ነው፣ አይደፈርም። ምን ጎርፍ ቢመጣ፣ ምን ማዕበል ቢመጣ፣ ምን ወጀብ ቢመጣ፣ ምን መከራ ቢመጣበት፣ ምን ሰልፍ ቢበዛበት፣ በየትኛውም ነገር ውስጥ ቢያልፍ ምድረ በዳው ለሱ ለምለም ነው። እስር ቤት ለሱ ቤተ መንግስት ነው። ሃሌሉያ። በህልውና ውስጥ የሚኖር ሰማይን ያስዋበው እግዚአብሔር ህልውና ነው። እግዚአብሔር በዛ ስላለ ሰማይ ይናፍቀናል። እርሱ ባለበት መሆንን እንወዳለን። እርሱ ባለበት ነው የምንሆነው። እርሱ በሌለበት አንሆንም፣ አንሆንም፣ አንሆንም። ያለ ህልውናው አንኖርም። ያለ እሱ አንኖርም። አንድ ቀን አናድርም። አንድ ሌሊት አይነጋልንም። ያለ እሱ እገሰግሳለሁ አለ፣ እሄዳለሁ። አንተ ባትመጣ እኔ እመጣለሁ፣ እመጣለሁ። አውቀዋለሁ መንገዱን። መንገዱ ሲገባን ሁሉ ጊዜ ወደዛ ነው የምንሄደው። ሁሉ ጊዜ የምንኖረው እዛ ነው። ገስግሰን የምንሄደው እዛ ነው። ከህልውና ውጭ አንኖርም። ህልውናውን አንዴ ስትቀምሱት፣ አንዴ ስታገኙት እዛ እንጂ ዓለም ለእናንተ የለም። ከዛ በኋላ ህይወት ለእናንተ የለም። ምንም ቢሰጧችሁ፣ ምንም ቢያባብሏችሁ፣ ዓለም ብታባብላችሁ፣ ሰይጣን ቢያባብላችሁ፣ ስጋ ቢያባብላችሁ፣ ወዳጆቻችሁን አይታችሁ በኑሯችሁ አትቀኑም፣ በህይወታችሁ አትቀኑም። የሆነላቸውን አይታችሁ እናንተ ደግሞ ያጣችሁትን አይታችሁ ራሳችሁን ከነሱ ጋር እያወዳደራችሁ ህይወታችሁን በዛ ልክ አትመዝኑ። በእናንተ የሰማይና ምድር ጌታ ፈጣሪ እየኖረ ነውና የሁሉ ባለቤት የሆነ ሁሉ ከእርሱ ሁሉ በእርሱ ሁሉ ለእርሱ የሆነ እርሱ በእናንተ ውስጥ እየኖረ ነውና የከበረውን ነገር ታውቃላችሁና ያን ጊዜ የከበረውን ከተዋረደው ትለያላችሁ። ህይወታችሁ ደቆ አይታያችሁም። ኑሯችሁ ደቆ አይታያችሁም። ባገኛችሁትና ባጣችሁት ልክ እግዚአብሔርን አትመዝኑትም፣ አታዩትም። በህልውና ውስጥ የሚኖር ሰው ሁሉ ጊዜ ትኩስ ነው፣ ሁሉ ጊዜ እሳት ነው፣ እሳት ነው። የጋለ ነገር ለመንካት ሲነኩት ያቃጥላል። የጋለ ነገር ላይ ምንም አያርፍም። እሳት ነው፣ ያቃጥላል። ህይወቱ ላይ ምንም ነገር አያርፍም። ምንም ነገር ሊያርፍ አይሞክርም። በህልውና ውስጥ የሚኖር ሰው የማይነካ ሰው ነው።
አሜን።
አይነካም። የማይነካ ህይወት አለው። የማይነካ ድርሻ አለው። የማይነካ ክፍል አለው። እሳት ነው፣ እሳት ነው፣ ያቃጥላል፣ ያቃጥላል። ዓለማዊነት፣ ምድራዊነት፣ ስጋዊነት በሙሉ ከህይወቱ ተጠራርገው ነው የሚወጡት። እነሱ ውስጥ አይኖሩም። መኖሪያው እሱ አይደለም። ሰዎች የሚደሰቱበት ነገር፣ ሰዎች ሊያገኙት የሚጋደሉለት ነገር ለሱ ከንቱ ነው። የከንቱ ከንቱ ነው የሚሆነው። ከንቱ ነው የሚሆነው። ትቶት ይሄዳል፣ ረግጦት ይሄዳል፣ ይንቀዋል። በፊታችሁ ሞገስ አይኖርም ምንም ነገር። አሁን እንደዚህ ቀን ከሌት የሚያሯሩጠን ነገር፣ ያለሱ እንድንኖር የሚያደርገን ነገር፣ ፍላጎታችንን የተቆጣጠረ ነገር ያለ ህልውናው ስለምንኖር ነው። አንድ ጊዜ በህልውናው ስንገባ አሁን የምንሮጥለትን ነገር፣ ጊዜያችንን፣ ዘመናችንን፣ እድሜያችንን፣ ጉልበታችንን በሙሉ ያስገዛንለት ነገር፣ ጠዋት ተነስተን ልናሳካ የምንሮጠው ነገር፣ ሌሊት እስኪመሽ ድረስ በሚቀጥለውም ቀን የምንሮጥለት ነገር፣ እሱ ነፍሳችንን ቀልባችንን የወሰደ ሀሳባችንን የወሰደ እሱ እኛ እኮ በህልውናው ስላልኖርን ነው። እግዚአብሔርን ህልውና ስናይ፣ እግዚአብሔርን ህልውና ውስጥ መኖር ስንጀምር እሱ በፊታችን የተናቀ ይሆናል። ሰዎች ዛሬ ለሀብት፣ ለና ለገንዘብ፣ ለዝና፣ ለእውቀት፣ ለክብር ይጋደላሉ። እርስ በርስ ይጋደላሉ። ለስልጣን ይጋደላሉ። ሰው ለገንዘብ ወዳጁን ይሸጣል። ሰው ይክዳል። የትኛውንም ነገር ያደርጋል የራሱን ጥቅም ለማግኘት፣ የራሱን ህይወት ለማስቀጠል፣ የራሱ የሆነን ነገር ለማሳደግ የሌላውን ያኮስሳል። የሌላው ላይ ረግጦ እንደገና ሌላኛውን ሰው፣ ምክንያቱም በህልውናው ስለማይኖር ነው። እግዚአብሔርን ህልውና የቀመሰ የሚጋደለው ለህልውናው ነው። ነፍሱን የሚሰጠው ለህልውናው ነው። አልኖርም ያለ ህልውናው፣ ያለ ጌታዬ አልኖርም፣ ሳይገለጥ ሳይሰማኝ ህልውናው አልተኛም ይላል። እንቅልፍ ይዞት አይሄድም። ድንዛዜ አዚም ይዞት አይሄድም። በህልውና ውስጥ የሚኖር ሰው፣ ህልውናውን የቀመሰ ሰው ህይወት ልዩ ነው። ስርዓቱ ነው የሚናጋው፣ ስርዓቱ ነው የሚለወጠው። ተቀይራችሁ ነው የምትቀሩት። አንዴ በህልውና ውስጥ መግባት ነው የሚያስፈልገው። በህልውና ውስጥ ከገባን በኋላ ተቀይረን ነው የምንቀረው። በደንብ አድርጎ ሰውን የሚቀይር ቦታ ቢኖር ህልውናው ነው። በደንብ አድርጎ ይቀይራል፣ ይቀይራል። አንዴ እሱን ስንቀምስ አንዴ መቅመስ ብቻ ነው የሚያስፈልገን። አንዴ መነካካት ብቻ ነው የሚያስፈልገን። ከዛ በኋላ አሁንም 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 በላይ በላዩ የምንለው ነገር እሱ ነው። እድሜያችን መቼ እንዳለቀ አናቅም። መቼ እንደጎለመስን ሳናቅ ይሄዳል እድሜያችን። ይሄን አጣን፣ ይሄን ጎደለኝ፣ ይሄ ሞላ እያልን ስንቆጥር አይደለም የምንውለው። እንዴ ከመቼው ነው እድሜ እዚህ የደረሰው እንላለን። አሁንም አሁንም እናጣድፈው ህልውናውን ነው። እዛ ውስጥ ነው የምንኖረው፣ ከሱ ጋር ነው የምንኖረው። ቀናችን ከሱ ጋር ነው፣ ምሽታችን ከሱ ጋር ነው፣ አዳራችን ከሱ ጋር ነው፣ መኝታችን ከሱ ጋር ነው። ህይወት ከሱ ጋር ሲሆን ይጣፍጣል። ህይወት ከጌታ ጋር ሲሆን ይጣፍጣል። ሌላ አትፈልጉም፣ ለሌላ አትሮጡም። ሰው ሁሉ ለሚንገበገብለት ነገር፣ ለሚጋደልለት ነገር ያ በእናንተ ፊት በእውነትም የረከሰ ነው። የህይወታችሁ ሙላት እዛ ውስጥ እንደሌለ ታውቃላችሁ። እውነተኛ ደስታ እዛ ውስጥ እንደሌለ ታውቃላችሁ። እውነተኛ ደስታን የቀመሰ ነው እኮ ያኛው የሚንቀው። የእግዚአብሔርን ህልውና ማጣጣም ለክርስቲያን ልዩ የሆነ ህይወት ነው። ይሄ ደግሞ ለሁሉም የተሰጠ ነው። ይሄንን እንኖራለን። አሜን። ህልውናውን የሚፈልግ ሰው ማን ነው? በህልውናው መኖር የሚፈልግ ሰው ማን ነው? የሚናፍቅ ሰው ማን ነው? እዛ ውስጥ እንጂ አልኖርም እሱ ነው ዓለሜ የሚል ሰው ማን ነው? እሱ መንገድ የተሰበረ ልብ ነው። ከኛ የሚፈልገው ልብ ነው። በመሰራት ሂደት ውስጥ ነው እዛ የምንሆነው። በቅድስና ውስጥ በማደግ ሂደት ውስጥ ነው እዛ የምንሆነው። ለእግዚአብሔር መኖሪያ በመሆን እየተሰራን ነው የምንሄደው። አሁን የሚያስፈልገን መኖሪያ እየሆንን ነው ወይ ነው፣ እየተሰራዊ ነው የሚለውን ጥያቄ ነው መጠየቅ ያለብን። ህይወቱ እየደረቀ ሲሄድ አንድ ሰው በፊት እንደሚጸልየው መጸለይ ካልቻለ፣ በፊት እንደሚያመልከው ማምለክ ካልቻለ፣ ሌላው ሲያመልክ እንደዚህ የሚያይ ከሆነ፣ የሚያምራችሁ ከሆነ እንደዛ መሆን፣ ያ መሰጠት፣ ያ መነካት፣ ያ የልብ ፍርስርስ ማለት በእግዚአብሔር ፊት እንደ ሕፃን እንደ ልጅ መሆን፣ ያ ህይወት የሚያምርን ከሆነ፣ ያንን ህይወት የምንፈልግ ከሆነ መንገዱ አንድ ነው፣ የመሰራት መንገድ ነው። ምክንያቱም እግዚአብሔር መኖሪያ እየሆንን እየተሰራን እንሄዳለን። መሰራትን የሚወድ ሰው ህልውናውን ማቆየት የሚወድ ሰው ነው። ኢሳይያስ 66 ላይ እንደዚህ የሚል ቃል አለ።
ኢሳይያስ 66 ቁጥር 1 እስከ 2። ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት። የምትሰሩልኝ ቤት ምን አይነት ነው? እነዚህን ሁሉ እጄ ሰርታለችና እነዚህ ሁሉ የእኔ ናቸው ይላል እግዚአብሔር። ነገር ግን ወደዚህ ወደ ትሁት መንፈሱ ወደ ተሰበረ በቃሌም ወደሚንቀጠቀጥ ሰው እመለከታለሁ። ምን አይነት ቤት ትሰሩልኛላችሁ? ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ነው። የቱ ጋር ታስቀምጡኛላችሁ? እኛ ራሳችን የምንኖረው እኮ ምድር ላይ ነው። የእግሩ መረገጫ ላይ ነው የምንኖረው። ምድርን በሙሉ ትተንለት ብንሰጠው ለእግሩ ነው የሚሆነው። ለእግሩ ማስገቢያ ነው የሚሆነው፣ ለእግሩ መርገጫ ነው የሚሆነው። ምድርን ብንተውለት ምን ልንሰጠው እንችላለን? ምን ልናደርግለት እንችላለን? ከምድር ውጭ ምን እንሰጠዋለን? ምድርን ብንሰጠው እኛ የት እንሆናለን? አያችሁ፣ እግዚአብሔር ዋና ነገር ላይ መስርተን፣ አሜን። ዋና ነገር ነው እያለ ነው። ዋናው ነገር ምንድን ነው? እኔ የማየው እኔ የምመለከተው ወደ ማን ነው አለ። ወደዚህ ወደ ትሁት ሰው፣ መንፈሱ ወደ ተሰበረ ሰው፣ በቃሌ ወደሚንቀጠቀጥ ወደዛ ሰው ምን እላለሁ? እመለከታለሁ። አያችሁ፣ መንፈሳችሁ እየተሰበረ የሚሄድ ከሆነ እየተሰበራችሁ የመሰበር ሂደት ውስጥ የመሰበር ስርዓት ውስጥ ከገባችሁ ደስ ይበላችሁ፣ እግዚአብሔር በእናንተ ሊኖር ነው። የመሰበር መንገድ፣ የተሰበረ ልብ፣ የመሰራት መንገድ፣ የመለወጥ መንገድ፣ ለእግዚአብሔር የሚመች እየሆናችሁ ነው የምትሄዱት። ሃሌሉያ! ደስ ይበላችሁ፣ በእናንተ ሊኖር ነው። እግዚአብሔርን የሚማርክ ነገር እኛ የምናወራው ነገር ሁሉ አይደለም። ሰዎች የሚያስመስሉት ነገር አይደለም። ሰዎች ለእግዚአብሔር ልዩ ፍጥረት እንደሆኑ አንዳንድ ሰዎች ሊያስቡ ይችላሉ። እንደዛ አይደለም። እግዚአብሔርን የሚስበው ምንድን ነው? የእግዚአብሔርን ትኩረት የሚያገኝ ሰው እሱ ማን ነው? ሲመለከት ሰዎችን ሲያይ አይደለም? ያያል እኮ እግዚአብሔር ይመለከታል እኮ። ሲመለከት ወደ ምድር የእግዚአብሔርን ትኩረት የሚስብ ሰው ምን አይነት ሰው መሰላችሁ? መንፈሱ የተሰበረ ሰው ነው። ትሁት የሆነ ሰው ነው። በቃሉ ወደሚንቀጠቀጥ ሰው ነው። ያ ሰው የእግዚአብሔርን ትኩረት ይስባል። ቃሌን በእሱ ዘንድ የሚኖር የሚጠብቃት እርሱ የሚወደኝ እሱ ነው አለ። ወደ እርሱ እንመጣለን። አባቴ ይወደዋል፣ እኔም እወደዋለሁ። ወደ እርሱ እንመጣለን፣ በእርሱ ዘንድ መኖሪያ እናደርጋለን። በቃሌ ወደሚንቀጠቀጥ ብሎ ሲል የእግዚአብሔርን ቃል ማስቀመጥ ውስጡ የሚፈልግ ሰው፣ የእግዚአብሔርን ቃል ውስጡ አቅፎ ተንከባክቦ የሚይዝ ሰው፣ ያ ሰው የእግዚአብሔርን ትኩረት ያገኛል። ታውቃላችሁ፣ አንድ ጣሳ ውስጡ ዘይት ሲኖርበት ያለው ድምፅና ባዶ ሲሆን አንድ አይደለም። አንድ አይደለም። አንድ አይደለም። እግዚአብሔር ሕልውና የሌለበት ህይወት ታውቃላችሁ፣ ብዙ ጩኸት አለበት፣ ብዙ ማማረር አለበት። የቀለለ ነው። የከበደ ምንም ነገር የለው። በሁሉ ነገር ይቀላል፣ በሁሉ ነገር ይራገፋል። አንዴ አንደበቱን መክፈት ሲጀምር አቤት አቤት አስቸጋሪ ነው የሚሆነው። እግዚአብሔር ሕልውና ያለበት ሰው ግን የተሰራ ሰው ነው። ይከብዳል። ለሁሉ ነገር አይቀልም። ህይወቱ ቀልል ያለ አይደለም። በየሜዳው አይቀልም፣ በየቦታው አይቀልም። ራሱን ለማይረባ ለርካሽ ነገር አሳልፎ አይሰጥም። የማን እንደሆነ ያውቃል። የምን እንደሆነ ያውቃል። ለስጋው አምሮት ራሱን አይሰጥም። ለዓለም አምሮት ራሱን አይሰጥም። ሰዎች የሚኖሩት ህይወት አያስቀናው። ደስተኛ ነኝ እኔ ብለው ሰዎች ያላቸውን ነገር፣ ያገኙትን ነገር፣ የደረሱበትን የሆነላቸውን ነገር እየዘረዘሩ የደስታቸውን ምንጭ እዛ ላይ ሲያደርጉ ያ ሰው በዛ አይማረክም፣ አይታለልም፣ አያጓጓውም። በእግዚአብሔር ሕልውና ውስጥ የሚኖር ሰው ሁሉም በእጁ የያዘ፣ ሁሉ ለእርሱ የሆነ፣ ባለጠግነትና ሀብት ካንተ ነው ይላል አንደኛ ዜና ምዕራፍ 29 ላይ። ካንተ ዘንድ ነው፣ ኃይልና ብርታት በእጅ ነው ያለው ይላል። ከፍ ታደርጋለህ። ሰውን የሚያከብር ሰውን ከፍ የሚያደርግ እርሱ ነው።
ሀብት ከሱ ዘንድ ነው የሚወጣው። ባለጠግነት ከእግዚአብሔር ዘንድ ነው የሚወጣው። ያንን እግዚአብሔርን የያዘ ሰው፣ ያ እግዚአብሔር ውስጡ የሚኖር ሰው፣ እሱ ሰው በምንም አይቀናም። ለዚህ ነው ህይወት የሚያስቀናን፣ ተጽዕኖ የሚያደርግብን፣ ትኩረታችንን እንዳንሰበስብ የሚያደርገን፣ የሰዎችን ህይወት በዙሪያችን እየሆነ ያለው ነገር እኛ ውሳኔ ላይ ተጽዕኖ የሚያደርግብን፣ የሌሎች ሰዎች አኗኗር life style እኛ ላይ መጥቶ ተጽዕኖ የሚያደርግበት ምክንያት አንድ ነው። ምክንያቱም ህልውናውን በእውነት ስላላጣጣምን ነው። ህልውናውን ማጣጣም ስንጀምር ግን ያን ጊዜ እናውቀዋለን። ብዙ ሰው ክው ብሎ ነው የሚኖረው። ክው ብሎ ሞገስ የለው ብዙ ሰው። ለምንድን ነው? እግዚአብሔር ህልውና ውስጥ ስለማይኖር ነው። በእግዚአብሔር ህልውና ውስጥ ስንኖር ሞገሳችን እየጨመረ ነው የሚሄደው። እሱ ሁልጊዜ አብሮን ነው ያለው። ህልውና ውስጥ ግን እየኖርን ነው ወይ? ዳዊት እገሰግሳለሁ አለ፣ እሄዳለሁ አለ፣ መኖሪያዬን በዛ አደርጋለሁ አለ። ስርዓት አለው፣ የህይወት ስርዓት አለው። የህይወት ስርዓቱ በምህረት ውስጥ መግባት ነው። የምህረቱን ደጅ ስታንኳኩ፣ በየቀኑ ሄዳችሁ ስታንኳኩ፣ የምህረቱን በር ስታንኳኩ፣ ክፈትልኝ ስትሉ የሚከፍትላችሁ እግዚአብሔር ራሱ ነው። ታውቃላችሁ፣ እኛ የብዙ ነገር በር እናውቃለን። የብዙ ነገር በር እናውቃለን። ከአንድ ሰው አንድ ነገር ብትፈልጉ እንዴት አድርጋችሁ እንደምታገኙ ታውቃላችሁ። የዚያን ሰው በር እንዴት እንደምታንኳኩ ታውቃላችሁ። አንድ ሰው ወዳጃችሁ ማድረግ ብትፈልጉ በሩን ታውቃላችሁ፣ እንዴት እንደምታንኳኩ፣ እንዴት እንደምትሄዱ ታውቃላችሁ። እግዚአብሔርን ግን ወዳጃችን ማድረግ ብንፈልግ፣ እግዚአብሔር ግን ቤታችን ውስጥ እንዲገባ፣ እግዚአብሔር ቤት ውስጥ መግባት ከፈለግን እንዴት እንደምንሄድ አናውቅም። መንገዱ አንድ ነው፣ ምህረት ይባላል። ሃሌሉያ አሜን። የእግዚአብሔር ምን ምህረት። ምህረቱን ባንኳኳችሁ ቁጥር የሚከፍትላችሁ ሌላ አይደለም፣ የሚከፍትላችሁ እግዚአብሔር ነው። በቀጥታ የምትገናኙት ከእግዚአብሔር ጋር ነው። በሩ የምህረቱ በር ነው። በየቀኑ ምህረቱን የሚያንኳኳ ሰው፣ በየቀኑ ምህረቱን የሚፈልግ ሰው፣ በየቀኑ ምህረቱን የሚጠይቅ ሰው እሱ ያንን በር የሚከፍትለት ሌላ አይደለም። ብዙ ጸሎት ጸልያችሁ፣ ብዙ ልመና ለምናችሁ እግዚአብሔር መልሱን ነው የሚሰጣችሁ። ብዙ ነገር ብትጠይቁት እግዚአብሔርን መልሱን ይሰጣችኋል። ፋይናንስ የምትጠይቁት ከሆነ እግዚአብሔር የምትገናኙት በሩን የሚከፍትላችሁ የፋይናንስ በር ታንኳኳላችሁ፣ የሚከፍትላችሁ ፋይናንስ ነው። የምትገናኙት ከፋይናንስ ጋር ነው። በምድር ላይ ልዩ ልዩ ያስፈልገኛል ብትሉትን ነገር በሙሉ ትዳር ብትጠይቁት ትዳሩን የሚከፍትላችሁ፣ ይሄው መጥቻለሁ ብሎ ይከፍትላችኋል። የምትገናኙት ከትዳሩ ጋር። የትኛውንም ነገር ብትጠይቁት እግዚአብሔርን ይሰጣችኋል። ከጠየቃችሁት ነገር ጋር ነው የምትገናኙት። የጠየቃችሁትን በር ስትከፍቱ ያ የጠየቃችሁት ነገር ከውስጥ ሆኖ በሩን ከፍቶ የሚገናኛችሁ እሱ ነው የሚቀበላችሁ። ብቸኛው ጸሎት የተለየ እግዚአብሔር በሩን ከፍቶ እንዲገናኛችሁ የሚያደርግ አንድ ጸሎት የእግዚአብሔር ምሕረት ነው። ሃሌሉያ! የእግዚአብሔር ምሕረት ብቻ ነው። የምንፈልገውን ነገር እግዚአብሔርን ብንጠይቅ ያ የምንፈልገው ነገር ነው በሩን ከፍቶ የሚገናኘን። ምሕረትን ግን ስንጠይቅ እግዚአብሔር ራሱ ነው በሩን ከፍቶ የሚገናኘን። የቱ ይበልጣል? የቱ ይበልጣል? የቱ ይበልጣል? እግዚአብሔር ምሕረት ወደ እግዚአብሔር ጋር የመገናኛ በር ነው። ምሕረቱን ስትጠይቁ የምትገናኙት እሱን ነው። በሩን ከፍቶ አቤት ልጄ የሚለው እርሱ ነው። ምሕረቱ የበዛ ቸርነቱ የበዛ ነውና ሰው ልቡ በተያዘበት ነገር ነው የሚሄደው። ሁል ጊዜ ዘወትር ቀንና ሌሊት እግዚአብሔር እንድትፈልጉ የሚያደርጋችሁ እግዚአብሔርን የመውደዳችሁ ልክ ነው። እግዚአብሔርን በጣም በወደድነው ልክ ነው እግዚአብሔርን የምንፈልገው። ለዚህ ነው ዘዳግም 6:5 ላይ የጀመረው እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ። እርሱም ብቻ አምልክ፣ ከእርሱ ውጭ ሌላ አምላክ አይኑርህ። ሉቃስ 10:27። እርሱም መልሶ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህም፣ በፍጹም ኃይልህም፣ በፍጹም ሐሳብህም ውደድ፣ ባልንጀራንም እንደራስህ ውደድ።
ባልንጀራህንም እንደ ራስህ ውደድ አለው። እርሱም ኢየሱስም እውነት መለስህ፣ ይህን አድርግ በሕይወትም ትኖራለህ አለው። ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህም፣ በፍጹም ሐሳብህም ውደድ። ማርቆስ 12:30 ላይ ይሄንኑ እናገኛለን። ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ ምን አድርግ? ውደድ አለ። ውደድ አለ። ከመውደድ ይጀመራል። በፍጹም የሚባል ነገር አለ። ሁላችንም እግዚአብሔርን እንወዳለን። እግዚአብሔርን የሚጠላ የለም ከሰይጣን ውጭ። ግን በፍጹም ነው ወይ የምንወደው? በሙሉ ኃይላችን ነው ወይ የምንወደው? የሰው ኃይሉ ታውቃላችሁ ገንዘቡና ጊዜው ነው። የሰው ኃይል ብሎ ሲያስቀምጥ በፍጹም ኃይል ሲል ምን ማለት ነው? ጊዜውና ገንዘቡ ነው። ሰው ያለው ገንዘብና ጊዜው ነው። ሌላው በሙሉ ከእግዚአብሔር የተቀበለው ነው። ልቡ ከእግዚአብሔር የመጣ ነው። ነፍሱ ከእግዚአብሔር የመጣ ነው። በአእምሯችሁ የምታስቡት ነገር በሙሉ፣ በልባችሁ የምታስቡት ነገር፣ ማድረግ የምትችሉት ነገር በዛ ልክ እግዚአብሔርን ምን በሉ? ውደዱ። ፍጽምና ይጠይቃል። በፍጹም ልብ እግዚአብሔርን መውደድ። አሁን በፍጹም ልብ እግዚአብሔርን እየወደድን ስንሄድ ምን እያደረግን እንሄዳለን? በዚያ ልክ እየፈለግን እንሄዳለን። ልባችን በፍጽምና እየወደደው ሲሄድ በዚያ ልክ እግዚአብሔርን እየወደድነው እየፈለግነው እንሄዳለን። በዚያ ልክ ደግሞ እየኖርን እንሄዳለን። ሰው እንዴት ነው ይሄ ቃል ብዙ ጊዜ እንላለን፣ ግን እንዴት ነው ግን የምንወደው? እንዴት ነው እግዚአብሔርን በፍጹም ነፍሳችን፣ በፍጹም ልባችን፣ በፍጹም ሐሳባችን መውደድ የምንችለው? እንዴት ይቻላል? ይቻላል። እንዴት እግዚአብሔርን በሙሉ ልባችን፣ በሙሉ ሐሳባችን፣ በሙሉ ነፍሳችን መውደድ እንደምንችል ይነግረናል። እንዴት አድርገን? እንዲህ ይላል ዘዳግም 30 ምዕራፍ 30 ቁጥር 6፣ በሕይወትም እንድትኖር አምላክህን እግዚአብሔርን በፍጹም ልብህ በፍጹም ነፍስህ እንድትወድድ፣ በምንህ? በፍጹም ልብህ በፍጹም ነፍስህ እንድትወድድ አምላክህ እግዚአብሔር ልብህን የዘርህንም ልብ ይገርዛል። ሃሌሉያ አሜን። አምላክህን በህይወት እንድትኖር ይላል። በህይወት እንድትኖር የሚለው በእግዚአብሔር ህይወት እንድትኖር፣ እግዚአብሔር ያለበትን ህይወት ወይም ህይወት ውስጥ እግዚአብሔር እንዲኖር፣ ጌታ አምላክህን በፍጹም ልብህ በፍጹም ነፍስህ ውደድ፣ በፍጹም ሐሳብህ ውደድ፣ በፍጹም ኃይልህ ውደድ። በፍጹም ልብህ በፍጹም ነፍስህ በፍጹም ኃይልና ሐሳብህ እንድትወደው ደግሞ እግዚአብሔር ራሱ ያንተን ልብ ምን ያደርጋል? ይገርዛል አለ። ምንወደውን ነገር ነው የምንፈልገው፣ ምናሯሩጠው። መውደዳችን ይቀየራል። እግዚአብሔርን በፍጹም ነፍስ፣ በፍጹም ኃይል፣ በፍጹም ሐሳብ መውደድ ይሆንልናል። ሃሌሉያ አሜን። በፍጹም ልብ መውደድ ይሆንልናል። Yes፣ ይሆንልናል። የወደድናቸው የያዙን ሐሳባችንን ፈቃዳችንን የያዙን ሁሉ ይለቁናል በኢየሱስ። ይነቀሉ በደሙ ኃይል ከላያችን። በብዙ እግዚአብሔርን እንዳንፈልግ፣ በብዙ እስሩ እንዳንሄድ፣ በብዙ እሱን እንዳንጠማ፣ በብዙ ኃይላችን፣ በብዙ ጉልበታችን እድሜያችን እንዲባክን፣ ነገራችን እንዲባክን ካደረጉን ነገሮች ዛሬ ነፃ እንወጣለን በኢየሱስ ስም። ይነሳ ከላያችን ላይ። ሃሌሉያ። ይነቀል ከላያችን ላይ በደሙ ኃይል ይነቀል በኢየሱስ ስም። ይነቀል በኢየሱስ ስም። እግዚአብሔርን እንዳንወድ የእግዚአብሔርን ፈቃድና ሐሳብ መውደድ የያዘብን፣ ልባችንን የያዘ፣ ጉልበታችንን የያዘ፣ ሐሳባችንን አእምሯችንን የያዘ፣ በሌላ ፍቅር ያስነደፈን ያ መወደድ ከእግዚአብሔር ውጪ የሆነ ያ የምናሳድደው የምናሯሩጠው ነገር አሁን ለቆን ይሂድ በኢየሱስ ስም።
ይነቀል ከህይወታችን ላይ፣ ይገልበጥ ከህይወታችን ላይ፣ ይነሳ በኢየሱስ ስም፣ ይነሳ በኢየሱስ ስም። ተነቅሎ ይቅር፣ ይነቀል። እንዳንፈልገው። ታውቃላችሁ፣ ብዙ ጉልበታችን የሚባክነው በማይረባ ነገር ነው። ብዙ ጊዜያችን የሚባክነው በማይጠቅም ነገር ነው። እኛ ራሱ በማንደሰትበት ነገር ነው። መልሰን በምንቆጭበት ነገር አሁንም አሁንም መልሰን በየቀኑ ጊዜያችን እናባክናለን። ያን ልባችንን የያዘ ነገር ይነሳ ከህይወታችን ላይ። በፍጹም ልብ፣ በፍጹም ሐሳብ፣ በፍጹም ኃይል እግዚአብሔርን መውደድ እንድንችል፣ እሱን መውደድ እንድንችል። ሃሌሉያ። የዘንድሮ ክርስቲያንማ እንደዛ ነው የሚሆነው። አምላኩን ነው የሚያሳድደው። ወሬ አይደለም የሚያሳድደው፣ ነገር አይደለም የሚያሳድደው፣ ገንዘብ አይደለም የሚያሳድደው፣ ስልጣን አይደለም፣ ዝናን አይደለም የሚያሳድደው፣ መታወቅን መወደድን አይደለም የሚያሳድደው። የሚያሳድደው አምላኩን ነው። አምላኩን ያሳድዳል። አምላኩን የሚያውቅ ሕዝብ እየበረታ የሚሄደው ለዛ ነው። እየደከመ አይደለም የሚሄደው። መበርታት በሱ ነው። ማደግ በሱ ነው። ከፍ ማለት በሱ ነው። መንገስ በሱ ነው። የሚያከብር እግዚአብሔር ነው። ህይወት የሚወጣው ከእግዚአብሔር ነው። ከዛ እግዚአብሔር ጋር አብሮ የሚኖር ሰው ባለብዙ ህይወት ነው፣ ባለብዙ ደስታ ነው፣ ባለብዙ ሰላም ነው፣ ባለብዙ እረፍት ነው። ተመችቶት የሚኖር ሰው ነው። አንድ የሚጎለው ነገር የለም። አንድ የሚያጣው ነገር የለም። አንድ የሚቆጭበት ነገር የለም። አንድ አላገኘሁትም የሚለው ነገር የለም። ቅር ቅር የሚለው ነገር የለም። በህይወቱ ላይ አልተሳካልኝም፣ አልሆነልኝም የሚለው ነገር የለም። የሚቆጭበት ነገር የለም። ይሄ ባከነብኝ፣ ይሄ አመለጠኝ፣ ይሄን ሳላሳካ፣ ይሄን ሳላሟላ ብሎ በህይወቱ ላይ ቁጭት የሚባል የለበትም። ያንን ቁጭት ከህይወታችን ላይ ነቅሎ የሚያስወጣው እግዚአብሔር ህልውና ነው። የእግዚአብሔር ሀልወት ሙሉ ያደርጋል ሰውን። ሰው ባለው ነገር አይደለም የሚሞላው፣ ሰው በሌለው ነገር አይደለም የሚጎድለው። ያለውም ነገር አያሞላውም ሰው፣ የሌለውም ነገር አያጎድለውም። ያገኘውም ነገር አያረካውም፣ ያጣውም ነገር እርካታውን አይወስድበትም። የሰው እርካታው ያለው በእግዚአብሔር ህልውና ነው። በእግዚአብሔር ህልውና ውስጥ የሚኖር ሰው በጥጋብ ውስጥ የሚኖር ሰው ነው። በጥጋቡ ዘላለሙን ይኖራል። በመጥገብ ይኖራል። በመጥገብ ይኖራል። ደስ ብሎት ይኖራል። በህይወቱ ላይ ትልቁን ግብ ክርስቲያን የሚያሳካው ያን ጊዜ ነው። የክርስቲያን ትልቁ ግብ ያ ነው። ግቡ ያ ነው። ትልቁ ስኬት ለአንድ ክርስቲያን ያ ነው። በእግዚአብሔር ህልውና ውስጥ መኖር ነው። ሰው በእግዚአብሔር ህልውና ውስጥ መኖር ሲጀምር ትልቁን ግብ አሳካ፣ ትልቁን ስኬት አሳካ፣ ትልቁን የህይወት ጥያቄ መለሰ። ከዛ በኋላ ያሉ ጥያቄዎች በሙሉ መልስ ነው የሚሆኑት። ብዙ ትላልቅ የሆነው ብዙ ተራራ ሆነው በህይወታችን ውስጥ ያሉ ጥያቄዎች ገዝተው መልስ ያጡ ጥያቄዎች በሙሉ እግዚአብሔር ህልውና ውስጥ መኖር እስክንጀምር ነው። የእግዚአብሔር ህልውና ውስጥ መኖር ስንጀምር እነዛ ጥያቄዎች ከጥያቄነት ወደ መልስነት ይቀየራሉ። ምንም ሳንለፋበት፣ ምንም ሳንሰራበት፣ አንዳች ነገር ሳንሮጥ፣ ምንም ነገር ሳናደርግ በእግዚአብሔር ህልውና ውስጥ መኖር የጥያቄ ሁሉ መልስ ነው። ጥያቄን ወደ መልስ የሚቀየርበት መንገድ አንድ ነው፣ እግዚአብሔር ህልውና ነው። ለዘላለም ያለንን ጥያቄ ሰብስቦ ወደ መልስ የሚቀይር የእግዚአብሔር ህልውና ነው። በእግዚአብሔር ህልውና ውስጥ እንኖራለን። ሃሌሉያ። በእግዚአብሔር ህልውና ውስጥ ለመኖር አለ ልባችሁን ይገርዛል። ማቴዎስ 5:8 ላይ ይላል ልበ ንጹሐን እግዚአብሔርን ያዩታል ይላል። ሃሌሉያ አሜን። እግዚአብሔርን መውደድ በበዛልን ልክ እግዚአብሔርን እንፈልገዋለን። በፈለግነው ልክ እናገኘዋለን። ባገኘነው ልክ ሙላታችን ይሆናል። ባገኘነው ልክ ጥማችን ይረካል፣ ደግሞ ጥማችን ይጨምራል። ለሌላው ያለን ጥም ይቋረጣል፣ ለሱ ያለን ጥም ይቀጥላል። ኢየሱስን ስነካ፣ አንዴ ስንነካው፣ አንዴ ስናገኘው፣ አንዴ ስንነካካ ከሱ ጋር እሱን እሱን እንጂ ሌላ አንፈልግም።
አሜን። ሃሌሉያ።
አንተን አንተን ይላል ልቤ፣ አንተን አንተን ይላል ልቤ፣ ኢየሱስ ኢየሱስ ይላል ልቤ፣ ኢየሱስ ኢየሱስ ይላል ልቤ። መንፈስ ከላይ ሲያገኘኝ ያሰረኝ ነገር ተፈታ፣ ክብር ነፍሴን አበራት እንደ ጧት ፀሐይ ወገግታ።
ከአንተ ጋር ውሎ እንዳደረ ጸዳለ ልቤ ላይ ቀርቶ መልኬ ላይ መልክህን አይቶ መልኬ ላይ መልክህን እንዲህ ነው ብዬ ፍቅር ያረገኝን በምን አንደበቴ ማንሳት አቅቶ እንደምትናፍቅ አንተን አንተን ይላል ልቤ፣ አንተን አንተን ይላል ልቤ፣ ይላል ልቤ፣ አንተን አንተን ይላል ልቤ። በሐሳቤ እጅግ ልቀ በሐሳቤ ደግሞ ልቀ በሐሳቤ አይ ደግሞ ልቀ። በአንተ መንፈስ የተነካ ቦታ አይመርጥም ለማምለኪያ፣ ይዘምራል በሄደበት አያስችለው የሆንክለት። በአንተ መንፈስ የተነካ ቦታ አይመርጥም ለማምለኪያ፣ ይዘምራል በሄደበት አያስችለው የሆንክለት። ሃሌሉያ። ኢየሱስ ዛሬም አንተ ነገም አንተ አንተ ነህ የሚለው በመንፈስ ዝናብ የረሰረሰ ሰው ዛሬም አንተ ነገም አንተ አንተ ነህ። እግዚአብሔርን እንድትወዱት አለ ዘዳግም ላይ፣ እንድትወዱት በፍጹም ልባችሁና በፍጹም ሐሳባችሁ እንድትወዱት ልባችሁን ይገርዛል አለ። ለካ ሰው በራሱ እግዚአብሔርን በፍጹም ልቡና በፍጹም ኃይሉ በፍጹም ሐሳቡ በፍጹም ነፍሱ መውደድ አይችልም። ካልወደደው እንዴት ይፈልገዋል? ካልፈለገው እንዴት በህልውና ውስጥ ይኖራል? የህልውና ውስጥ የመኖር ሚስጥሩ ይሄ ነው። ከመውደድ ነው የሚነሳው። የምንኖርበት የሀለወቱ ልክ የሚያሳየው የወደድነውን ያህል መውደድ ልክ ነው። የመውደዳችን ደግሞ ልክ የሚያሳየው የሚወሰነው ልባችን በተገረዘበት መጠን ልክ ነው። ብዙ የተገረዘ ልብ ያለው ሰው ብዙ እግዚአብሔርን ይወዳል። ብዙ እግዚአብሔርን የሚወድ ሰው ዘመኑን ሁሉ በህልውና ውስጥ ይኖራል። ምክንያቱም እሱ የእግዚአብሔር መኖሪያና ማደሪያ ስለሆነ። የተሰበረ ልብ፣ የተገረዘ ልብ። ሌላ ማን እንውደድ? ማን እንከተል? ለማን እንንበርከክ? ለማን እንሩጥ? ለማን እንደፋ? አይ ዘመኔን ሌላ አይወስደው፣ ከኢየሱስ ውጭ ሌላ አይወስደው።
አሜን አሜን።
ሌላ ምንገበገብለት ነገር የለኝም። ሌላ ምሮጥለት፣ ሌላ የሙሉ ጊዜ የሙሉ ህይወቴን የሚወስድ የሙሉ ትኩረቴንና ሐሳቤን የሚወስድ ሌላ የለም ከኢየሱስ ውጭ። አንድ ኢየሱስ ወስዶ ጨርሶታል።
በዚህ አገልግሎት ከተባረካችሁ ይህንን channel like፣ share እንዲሁም subscribe በማድረግ አገልግሎቱን ይደግፉ። የእግዚአብሔር ቃል ቤተ ክርስቲያን።